የእኛ ወርቅ አልማዝ ማለት ነው ሩታዬ፣ ነብሩ አንበሳው ጀግና ወንድማችን እንግዲህ ከሚስቱ ሊታረቅ ነው ማለት ነው። ማንም ሳይሰርቀው ማለት ነው። ማንም ሳይወስድበት ያለ እሷ እኔ መኖር አልችልም፣ ያለ ሩታ ምንም ነገር አይሞቅልኝም፣ ቤቴ አይሞቅልኝም፣ ኑሬም አይሞቅልኝም እያለ እንግዲህ ጀግናው አብርሽ የሚሰራው ሰርቶ የሚያረገው አድርጎ ከሚስቱ ጋር ከሩታዬ ሊታረቅ ነው ማለት ነው። በነገራችን ላይ እውነቴ ነው የምላችሁ ለእኛ ድንቅ ማለት ነው፣ ለእኛ እልልት፣ ለእኛ እስዊት ማለት ነው። ሁሉም እኮ ነው የሚወዳት የኢትዮጵያ ሕዝብ እኔ እንጃ ወጣቱ ሁሉ ማለት ነው። እንዲህ ሩታን ያለ ሩታ ምግቧ ሲጣፍጥ ሩታ፣ መልካምነቷ ሩታ፣ ጀግንነቷ ሩታ፣ የኔ ቅመም የኔ ጣፋጭ እውነት ጣፋጭ እኮ ናት። ልዩ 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 በቃ ሚዲያው አንቀጠቀጠችው እናንተ ይገርማል። ብቻ አላህ ባለሽበት ይጠብቅሽ የኔ እናት ከባልሽም ጋር ማለት ነው። ይህ ሁሉ አወጡ አወርዱት ደግሞ ንፋስ ያደርግባቸው እውነት በግድ ባልሽን ካልወሰድኩኝ የተጣለ ነገር አንስተሽ አሳምረሽ ወርቅ አርገሽ አበባ አርገሽ ለፍተሽ ለዚህ ደረጃ አድርሰሹ አሁን እንዴት እንዴ የወደቀ ነገር ታጥቦ ተነስቶ ቆንጆ ሆኖ አማሮ ሲገኝ አሁን የእኔ ካላረኩኝ ከመሬት ተነስቶ መጀመሪያ እንደሚጠቅም ካወቁ አንድን ነገር አለመጣል፣ አጥብቆ መያዝ፣ ማንኛውም ነገር ደግሞ መከላከል። ይሄ ነገር ከታገስኩት ትዕግስት ቢኖረው ያምርልኛል ብሎ የዛን ሰዓት አይምሮን ማሳመር አሁን አይደለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትረፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ ይሁኑ። እንግዲህ ፍቅርዬ ለብቻዋ ቀርታለች ማለት ነው። ፉአድም አልፈልግሽም ብሏታል። እንግዲህ ፉአድን እንደምታውቁት በጣም በድለዋለች፣ በጣም ተከፍተዋል። ቤቱ ራሱ አይመጣም ማለት ነው። እና በነገራችን ላይ ያቺ ልጅ ስታምር ውበቷ እንደው አላህ ከእሷ ጋር ያጣምርህ ያ ረቢ፣ ፍቅርህን ደግሞ ከህይወትህን ውልቅ አድርጎ ያውጣልህ ፉአድ። እውነት ይሄ ትክክል ድዋ ነው። እውነቴ ነው የምላችሁ። ይሄ የመሰለ ወንድሜ መልካም ሙስሊሙ ወንድሜ ማለት ነው ከፍቅር ህይወት ንቅል አድርጎ ያውጣህ። ምክንያቱም ለአንተ ምንም አይጠቅሙህም እነዚህ ማለት ነው። እያስመሰሉ ነው የሚኖሩት ማለት ነው። Just እንደ ሩታ ማለት ነው። ለምሳሌ ሩታ አሁን የጣለችው ነገር አንስታ አሳምራ ወርቅ አርጋ አበባ አርጋ በትዕግስቷ በምንዋ ለዚህ ደረጃ አድርሰው አሁን ደግሞ ውብ ሆኖ ስታየው ደግሞ የእኔ ካላረኩት ብላ እሪ። በነገራችን ላይ እሷ አይደለችም አድናቂዎች ናቸው። በማያገባቸው ነገር፣ በማይጠቅሳቸው ነገር፣ ከአብርሽ ጋር በማይኖሩት ነገር እንዴ አንድ ሰው እንኳን የኖረዋለሁ ህይወት ነው ካለ እንደውም በፍቅር ያምርባታል ብትከራከር። ምክንያቱም ፍቅርም አለባት ይባላል፣ ፍቅሩም አልወጣላትም ይባላል። እነዚህ የሚዲያ አይጥ ግን ሲከራከሩ እኮ ነው የሚገርሙኝ ማለት ነው። ክርክር ራሱ ማያውቁት፣ ለእናት ክብር የሌላቸው፣ ለሰው ክብር የሌላቸው፣ እውነት ትክክለኛው መንገድ ሲነገራቸው ማያምኑ ማይቀበሉ፣ እኔ ምን አይነት ፍጥራን እንደሆነ አላውቅም። በዲናቸው ደግሞ የሚጫወቱ ወላሂ እያሉ ውሸትን ሳያውቁ ምንም ነገር ሳያውቁ የሚያወሩ እኔ እንደነዚህ አይነት ደደብ አይቼ አላውቅም ማለት ነው። ምን ትላንትና ሩታዬ ከካሜራ ፊት ለፊት ሲባል ደነገጣችሁ? የደነገጣችሁበት ምክንያት ያምናል። ምክንያቱም እናንተ ሚዲያ ላይ ልታያት ስለማትፈልጉ ነው አይደል? ሚዲያ ላይ እሷን ማየት በቃ ጠላት እሷ ከዚህ ምድር ላይ ብጠፋላችሁ ደስታችሁ አትችሉ ማለት ነው። በየገባችሁበት ሩታ ናት ሩታ ናት ትሁን የኛ ጀግና ነብር። እንደዚህ ነው በብቃቷ ነው የምታንጫጫችሁ ማለት ነው። እንደው በሆነች ማለት ነው በምን ደስ ባለኝ እና እባካችሁ አትንጫጩ። ልጅቷን ደግሞ እውነት ሰው እንዲረግማት አታድርጉ። የተጣለ ነገር ተጣለ፣ በቃ ማሰላማ bye bye ብለናል ማለት ነው። ተመልሶ አይመጣም ማለት ነው። ለዛ እና እነዚህ ደግሞ ባለትዳር ናቸው። በትዳራቸው አምረው ወልደው ከብረው እኛንም ደግሞ አሳድገው ማየት ነው የምንፈልገው ማለት ነው። አብርሽና ሩታ ትልቅ ደረጃ ደርሰው ፏድም ደግሞ በዚሁ አጋጣሚ ማለት ነው እውነቴ ነው የምላቸው አላህ ትልቅ ደረጃ ያደርስህ። በጣም ነው ያሳዘነኝ እውነት ለመናገር ማለት ነው። በዛ ላይ ደግሞ አንድ ነገር ልንገራችሁ እውነቴ ነው የምላችሁ የእኔ ቤተሰቦች የምወዳችሁ ሰሞኑ ማለት ነው እኛ ፏድ ለምን እንደዚህ ሆነ፣ ፏድ ተበደለ እያልን ቻናውን share share እያደረግን ፎቶውን share እያደረግን እንደዚህ እያለ ከዛም ትላንትና ገብተን ሁላችንም live ላይ ቲክቶክ ጮኸናል። ለምን እንደዚህ ማድረግ አልነበረባትም? ለምን ትታው መጣች? ምንም ቢሆን ደሟን አፍሷል፣ ምንም ቢሆን ከእሷ ታግሏል፣ ለዚህ ደረጃ ያደረሳት እሷ ነው ብለን ስለ ፏድ ምናምን ብዙ እህቶቼ ሲከራከሩ ፏድ እንደዚህ ነገር መሆንም አልነበረበትም፣ ለፏድ ይህን ነገር መገባትም የለበትም አይገባውም ስንል አሁን በቃ ቁርጣቸው አውቀው ማለት ነው ፏድን ማቀናበር፣ የፏድን ቻና ወስዶ share ማድረግ። እኔ እናንተ በሆን እውነቴ ነው የምላችሁ ምን እንደምኮምንት ታውቃላችሁ? ፍቅርን ይቅርብሽ፣ ተመለሺ። ምንም ቢሆን ፏድ ይሻልሻል። ከፏድ ጋር ቀጢ፣ ከፏድ ጋር ነይ፣ ከፏድ ነው የሚያምርብሽ። እንግዲህ ሁለታቸውም እሷም በሃይማኖቷ እሱም በዲኑ አይሆንም ብለው እስከዛሬ እየተጋፈጡ ኖረው እና ይህንን አላህንም ወይም ደግሞ የረሳችሁበት ነገር እንደዚህ በከንቱ አይቅር ብዬ ያዙኝ ልቀቁኝ እላለሁ እንጂ አብርሽ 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 ምንድን ነው እውነት? ከሁሉም ነገር ሰው ማለት አስተሳሰብ ካለው እውነት ለመናገር ጥሩ ነኝ፣ መልካም ነኝ፣ በጣም ጀግና ነኝ ከተባለ ሰው የኖረበትን መርሳት የለበትም። ለምሳሌ እኔ ከሀገሬ ስወጣ ማለት ነው ብዙ ነገሮች ነበሩ። ያን ነገሮች እስካሁን አልረሳቸው። መልካምም ነገር ይሁን ጥሩም ነገሮች ማለት ነው። የሰው ልጅ ማለት የነበረበት አስታውሎ እኔ በምን ነበርኩ፣ አሁንስ በምን ደረጃ ነው የደረስኩት፣ ዩቱቤ እንኳን ቢቀዘቅዝብኝ እኔ የት ነበርኩኝ፣ አሁንም ደግሞ በትክክለኛው መንገድ አነሳዋለሁ፣ እኔ ማንነቴ ማስገመት የለብኝም በማለት ያንን ነበረ ጀግንነት ማለት ነው። አሁን ሰው የሰው ባላ በጀግንነቱ መቶ ባንቀሳቀሰው መቶ ጉራ በኪስ እውነት አንዳንዴ የሚናገሩት ራሱ ግራ ይገባኛል ምን መናገር ማለት ነው። እና በዚሁ አጋጣሚ እውነት ነው እውነቴ ነው እምነቱ የፏድ አድናቂዎች ወይም ደግሞ የፏድ ወዳጆች እኛም ማለት ፏድን share share እያደረጋችሁ በቅርቡ 100K እንዲገባ እናድርገው። ሲቀጥልም ደግሞ ድዋ አድርጉበት ከዚች ከፍቅር ጋር እንዲለያይ ማለት ነው። ምክንያቱም የራሱ የሆነው ነገር ይሻላል። ነገ በእነዚህ በጠቃቅን ነገር ትታዊዳ ነገ ደግሞ ትዳር ይዞ ከእሷ ጋር ትልቅ ቦታ ደረጃ ደርሶ ጉድ እንዳታረገው ማለት ነው። እና ለፏድ ደግሞ ድዋ አድርጉለት፣ በያላችሁበት ደግሞ ጸሎት አድርጉለት ማለት ነው። ያቺ ልጅቷ ከዛች ልጅቷ ግን እንዲጣመር ማለት ነው። ደግሞ ስታምር ማሻላ ብያለሁ። አላህ ይጠብቃት። በጣም ቆንጅዬ ልጅ ናት ማለት ነው። ውብ የሆነች ልጅ ናት። እና ከፏድ ጋር ፏድ ከእሷ ጋር ቢጣመር በጣም ደስ ይለኛል ማለት ነው። ምኞቴ ነው፣ አይከለከልበትም። እንደውም ከመሳደብ ምኞት ጥሩ ነው። እውነት ፏድ እና እሷ ይሁኑብን። ምኞት መልካም ነገር ነው። ለሰው ልጅ ከመሳደብ ወይም ያልሆነ ነገር ከመስጠት ምኞት የመሰለ ነገር የለም ማለት ነው። ለምኑኝ ይሰጣችኋል ብለዋል አላህ ማለት ነው። ምን ይታወቃል አናቅም። ምኞታችንም ሊሳካ ይችላል። አንድ ላይም ሊሆኑ ይችላል። ውብ ነበረ የሚሆኑትም እውነት ባሌና ምርጥ ባሌና ሚስቶች ነበረ የሚሆኑት። ልጅቷ ደግሞ በጣም ደስ የምትል ቆንጆ በቃ ውይ ዋጡኝ ዋጡኝ ነው የምትለው ልጅቷ ማለት ነው። ኧረ ፉአድ ቀልብ ይስጥህ እውነት አላህ እንደውም በውስጥህ ቀልብ ያደርግብህና ማለት ነው። ወደ ዲንህ ተመልሰህ ወደ ራስህ ተመልሰህ እቺ ልጅቷ ይዘህ ላሽ ብትል wow ደስ እንደሚለኝ ማለት ነው። በጣም ነው ደስ የሚለኝ እኔ እውነት ለማካባድም ሳይሆን በቃ እነዚህ ፍቅርም ሃይማኖቱ አይፈቅድላትም፣ እኛም ደግሞ ዲናችን ስለማይፈቅድ እውነት ከምንም ነገር ደግሞ ዲንና ሃይማኖት ይበልጣል ማለት ነው። እሷም በሃይማኖቷ ፉአድም በሃይማኖቱ ማለት ነው። ሲቀጥል እነዚህ ይቀብሩታል እንጂ እውነት በጣም ደግሞ ኃይለኛ ናቸው እኮ በጣም ለሰው ማያዝኑ። ከዚህ በፊት ቻናህን ዝጋ፣ ቻናውን የተዘጋበት ምክንያት ያው እሱ በጣም በዲኑ ማሻላ ጎበዝ ነው፣ ጠንካራ ነው። እኔ ከሌላም ቦታ ሰምቻለሁ። ትላንትና ራሱ live ላይ ሰምቻለሁ ስለ ፉአድ ማለት ነው። በጣም ጎበዝ ልጅ ነው። ስንቴ ነው ቀይር ብላው እምቢ ብሏታል ብለዋል። እና የፍቅር አድናቂዎች ራሱ ዲንህን ቀይር ቀይርላት፣ ሃይማኖትህን ቀይርላት እያሉት እሱ እምቢ ስላቸው መተው ቻናውን አዘጉበት ማለት ነው። ስብሃናላህ የሰው ትቢት እውነት ሰው ከኔም ጭምር ላኢላሀ ኢለላህ ወላ ሐውለ ወላ ቁወተ ኢላ ቢላሂ ላዚም አውዙ ቢላሂ ሚነ ሸይጣን ረጂም። የሰው ክፋት አያጋጥመን ያ ረቢ። እና በጣም ከባድ ናቸው ማለት ነው። ለሰው በቃ ክፉ ነገር መመኘት፣ ጥሩ ጥሩ ነገር መመኘት አይወዱም። ሰው ሲያድግ አይወዱም። ሰው ሲዋደድ አይወዱም። በቃ እንዴ ትክክለኛው ነገር ሲናገሯቸው ደግሞ ፈቶ መዘቅዘቅ ብርቅ ይመስላቸዋል። እየሄዱ የእናትን ፈቶ።